የጭንቅላት እጢ ጤናማ ያልሆኑ ሴሎች በጭንቅላታችን ውስጥ በብዛት ሲራቡ የሚፈጠር የጤና እክል ነው። የጭንቅላት እጢ የተለያየ አይነት ሲሆን አንዳንዶቹ ወደ ካንሰርነት የሚለወጡ፣ ሌሎቹ ደግሞ ወደ ካንሰር የመለወጥ ጸባይ የሌላቸው ናቸው። አዲስ ሕይወት ቅምሻ መሰናዷችን የዛሬ ትኩረቱን የጭንቅላት እጢ ህመም ላይ አድርጓል።
እጢ ማለት በሰውነት ክፍላችን ላይ የምናገኘው እባጭ ማለት ነው። የሚከሰተው ደግሞ ሴሎች ሲፈጠሩ ለመሞት ነው የሚፈጠሩት። ተፈጥረው ስራቸውን ያከናውናሉ፣ ይሞታሉ። ይሄንን ዑደት የሚያዛባ ነገር ከተፈጠረ፣ አንድ ሴል መሞት ባለበት ሰዓት ካልሞተ ወይንም ደግሞ ብዙ ሴሎች እየተከፋፈሉ እየበዙ ከመጡ አንድ እባጭ ይከሰታል። እባጩ ደግሞ ወደ ሌሎች ቦታዎች ላይ ሊሰራጭ ይችላል። ያ የእጢውን ደረጃ ያሳያል። በአጠቃላይ ግን እጢ ስንል እባጭ ማለት ነው። ሰውነታችን ውስጥ እባጭ ሊፈጠር የሚችልበት ሁኔታዎች ማለት ሰውነታችን ውስጥ ያሉ ህዋሳት ወይንም ሴሎች መሞት በሚኖርባቸው ሰዓት መሞት አለባቸው፣ መፈጠር በሚኖርባቸው ሰዓት መፈጠር አለባቸው። ስለዚህ ተፈጥረው የሚያከናውኑት ተግባር አለ፣ ያን አድርገው ይሞታሉ። በጊዜያቸው ካልሞቱ ወይንም ደግሞ ብዙ አይነት መከፋፈል ኖሮ አዳዲስ ሴሎች ብዙ ከተፈጠሩ እባጭ ይፈጠራል ማለት ነው። የጭንቅላት እጢ ማለት ምንም አይነት ራስ ቅላችን ውስጥ የሚፈጠሩ እጢዎች ናቸው። እነዚህ እጢዎች ወይንም እባጮች የአንጎል ክፍላችንን የሚሸፍነው አካል ላይ የሚፈጠሩ ሊሆን ይችላሉ፣ ወይንም ደግሞ ዋናው አንጎላችን ክፍል ውስጥ፣ ውስጠኛው አንጎላችን ክፍል ውስጥ የሚፈጠሩ ሊሆን ይችላሉ። ስለዚህ በአንጎልና አካባቢው ላይ የሚፈጠሩ እባጮች ናቸው ማለት ነው። ስለዚህ የጭንቅላት እጢ ስንል በአጠቃላይ ራስ ቅላችን ውስጥ ያለውትን ሁሉንም እጢዎች ያካትታል። ምክንያቱም ምንድነው? የአንጎላችን ሽፋን ለምሳሌ በእንግሊዝኛ meninges የምንለው ራሱ ላይ የሚፈጠር እጢ ሆኖ ግን ሲያድግ ወደ ውስጥ ካደገና አንጎል ላይ ጫና ከፈጠረ የሚያመጣው ጫና ያው ስለሆነ እሱም እንደ ጭንቅላት እጢ ነው የሚቆጠረው። ሌላው ደግሞ አንጎል ወይንም ደግሞ የምናስብበት፣ እግራችን፣ እጃችን የሚያንቀሳቅሰው እዛ ውስጥ ያሉ ሴሎች ደግሞ የሚፈጥሩትም ሲሆን እንደዛው የጭንቅላት እጢ ነው የምንለው ማለት ነው። ስለዚህ እነዚህን ሁለቱንም ነገሮች ያካትታል። መንስኤዎቹ በብዙ መልኩ ልናየው እንችላለን። አንደኛው ነገር ከሌላ ቦታ የሚሰራጭ ሊሆን ይችላል። በአብዛኛው ወደ ኋለኛ አካባቢ ያለው አንጎላችን ክፍሎች ላይና እድሜያቸው ገፋ ወዳሉ ሰዎች ላይ የሚፈጠሩት አይነት እጢዎች ከሌላ የሰውነት ክፍሎቻቸው ላይ፣ ለምሳሌ የጡት ካንሰር ያለበት ሰው ካለ፣ የሳምባ ካንሰር ያለበት ሰው ካለ ከሌላ ቦታ የተሰራጨ እጢ ነው በአብዛኛው በጣም እየተለመደው ማለት ነው። ሌላኛው ደግሞ ከጭንቅላት ከራሱ ላይ የሚፈጠሩ እጢዎች ናቸው። እነዚህ እጢዎች እድሜያቸው አነስ ባሉ ሰዎችና ወጣቶች ላይ የሚፈጠር ነው። ስለዚህ ወደ መፍትሄው፣ ወደ መንስኤዎቹ ስንመጣ አንደኛው ከሌላ ቦታ የሚሰራጭ ነው። ሁለተኛው ደግሞ በጥናት የታወቁ ሁለት ነገሮች አሉ። ጨረር ጋር የተገናኙና ከዘር ጋር የተገናኙ ነገሮች። ጨረር ማለት ለሌላ ሕክምና የወሰድነው ጨረር ሊሆን ይችላል። አካባቢያችን ያሉ CT scan እንደዚህ በስራ ምክንያት የሚፈጠሩብን የጨረር ነገሮች ሊሆኑ ይችላሉ። ተጋላጭነቶች ሊሆኑ ይችላሉ። ሁለተኛው እንዳልኩት ከዘር ጋር የተገናኘ ነገር ነው። በቤተሰብ የሚተላለፍ ማለት ነው። በአብዛኛው ከ25 ዓመት ያነሱ ሰዎች ላይ የሚፈጠሩት እንደዚህ አይነት እጢዎች ከቤተሰብ በዘር የሚመጡ ሊሆኑ ይችላሉ። ስለዚህ አንድ አይነት የሆኑ እጢዎች የቤተሰብ ሰዎች ላይ ልናይ እንችላለን። እነዚህ አይነት እጢዎች ሲፈጠሩ ግን ለየት የሚያደርጋቸው ምንድን ነው? ሌላም የሰውነት ክፍል ላይ እንደዚህ አይነት እጢዎች ለምሳሌ ቆዳ ላይ ምልክቶች፣ እንደዚህ አይነት ነገሮችንም አብረን እናያለን። ስለዚህ መንስኤዎቹ እነዚህ ናቸው። አሁን በተለይ ብዙ ጊዜ በደንብ የተጠኑት የጨረር፣ ጨረር ሲባል ምንድን ነው፣ እንደ radiotherapy የሚሰጡ ጨረሮች ናቸው። ለምሳሌ ለሌላ አሁን የአይን ካንሰር ይዞት አንድ ሰው ልበል፣ ለዛ ተብሎ ለሕክምና እየተሰጠው ነው ያ ጨረር። ከዛ በልጅነቱ ሊሆን ይችላል ያ የተሰጠው፣ ካደገ በኋላ ግን ያ ነገር ሌላ የጭንቅላት እጢ እንዲፈጠርበት ሊያደርግ ይችላል። ከ CT scan ጋር እንደዚህ ያሉት ጨረሮች ምንድን ናቸው? እንደዚህ በአንድ አይነት cause and effect የላቸውም። ግን ምንድን ነው፣ በረጅም ጊዜ እንደዚህ አይነት ነገሮችን ሊያመጡ ይችላሉ። ምልክቶቹ በሁለት መልኩ ብናየው ጥሩ ነው። አንደኛው ነገር እጢው በመኖሩ ብቻ የሚፈጠሩ ምልክቶች አሉ። ሁለተኛው ደግሞ እጢው የሚያመነጫቸው ነገሮች ሊኖሩ ይችላሉ። እጢው በመኖሩ ማለት ለምሳሌ በግራ የአንጎል ክፍላችን ከሆነ የግራ አንጎል ክፍላችን የቀኝ ሰውነታችን ይቆጣጠራል። ስለዚህ ግራ አንጎል ክፍል ላይ ወደፊት አካባቢ እጢ ካለ የቀኝ ሰውነታችን መስነፍ አይነት ነገር፣ መናገር ማቃት፣ እንደዚህ ነገሮች ሊፈጠሩ ይችላሉ። ትንሽ ዝቅ ያለ ቦታ ላይ ከሆነ ደግሞ እጅ መንቀጥቀጥ፣ እግር መንቀጥቀጥ፣ እንደዚህ አይነት ነገሮች እንደሚጥል በሽታ ማድረግ ሊፈጠሩ ይችላሉ። ወደ አይናችን አካባቢ ከሆነ አይን መጋረድ፣ ወደ እዚህ ፊት ለፊት አካባቢ ላይ ያሉ እጢዎች ደግሞ ከጸባያችን መለወጥ ጭምር፣ ለምሳሌ ሁሉም ሰው ራሱን ይቆጣጠራል አይደል? ይህንን ነገር ባልናገረው ብሎ ራሱን መቆጣጠር ይችላል። ግን አንዳንድ ሰዎች ያንን ቁጥጥር ያጣሉ። ግልፍተኛ መሆን፣ እንደዚህ የጸባይ ለውጦችም ከጭንቅላት እጢዎች ጋር ሊከሰቱ ይችላሉ። ማሽተት አለመቻል፣ እነዚህ ከጭንቅላት እጢ ከሚከሰትበት ቦታ ጋር ተያይዞ ወደ ኋላ አካባቢ ላይ ከሆነ ደግሞ የአይን መጋረድ፣ ምንም እንኳን አይናቸው ላይ ጉዳት ባይኖርም ምንድነው የሚፈጠረው? ያንን ምስል የሚተረጉመው የአንጎል ክፍላችን ስለሆነ የሚያዩትን ነገር ቢያዩትም አለማወቅ፣ መተርጎም አለመቻል ማለት ነው። እዚህ ሁለተኛ ያልኩት እንደሚያመነጩት ነገር ነው ያልኩት ደግሞ ምንድነው? በተለይ ልክ አፍንጫችን ጀርባ ያለ ለምሳሌ pituitary የሚባል ቦታ አለ። እሱ ቦታ ላይ እንደሚያመነጨው ሆርሞን ነው የሚሆነው ወይንም ደግሞ እንደሚያመነጨው ንጥረ ነገር ነው የሚሆነው ምልክቱ ማለት ነው። ያ ምንድነው? ለምሳሌ በጣም የሚያወፍር ሊሆን ይችላል። እንደ Cushing's disease እንለዋለን እኛ። ቁመት በጣም የሚያረዝም በልጅነት ከሆነ የተፈጠረው፣ በተለይ ከ5 ዓመት በታች ከሆነ የተፈጠረው በጣም ማርዘም፣ እንደዚህ አይነት ነገሮችን ሊፈጥሩ ይችላሉ ማለት ነው እንደሚያመነጩት ነገር። ሌላኛው አንጎላችን ውስጥ ያለ ውሃ አለ። እንዴትም እንደ ማንኛችንም ውስጥ፣ እኔም አንተም ውስጥ አለ የሚተላለፍ ፈሳሽ ማለት ነው። እጢዎቹ በሚያድጉበት ሰዓት ያንን ውሃ መተላለፊያ ማሳጣት፣ በዛ ምክንያት ውሃው ከፍ ብሎ ይታያል። ስለዚህ ጭንቅላታችን ደግሞ ከሌላ ቦታ ለየት የሚያደርገው ነገር ምንድን ነው? እንደ ሳጥን ነው። ምክንያቱም ራስ ቅላችን ዝግ ስለሆነ ያ ውሃ እየጨመረ ሲመጣ በዛ ምክንያት በፕሬዠሩ በሚፈጠረው ግፊት ምክንያት የሚመጣ ምልክቶች አሉ። እንደሱ አይነት ነገሮች ደግሞ ምንድን ነው? ማስመለስ። አሁን ማስመለስ ለምሳሌ ከጨጓራ በሽታም ጋር ሊመሳሰል ይችላል አይደለ? ግን ማስመለሱ አይነቱ ይለያያል። ምንድነው? በጣም የሚፈናጠር አይነት ማስመለስና ማቅለሽለሽ እንደዚህ የሌለው ግን በድንገት መጥቶ የሚወናጨፍ አይነት ማስመለስ፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እንግዲህ ምንድነው የመጀመሪያው ነገር የሚመጣው ነገር ያ የመጣበት ፍጥነት እና ከየት ነው የመጣው የሚለው ነገር ነው። ለምሳሌ ከሌላ ቦታ የመጣ እጢ ከሆነ መፍትሄው ጨረር ሊሆን ይችላል። መንስኤው ግን እዛው ያለ እጢና መሰራት የሚችል አንድ ብቻውን ያለ እጢ ከሆነ በኦፕሬሽን ማውጣት ሊሆን ይችላል። ሌላኛው ደግሞ ቅድም እንዳልኩት እጢው አነስ ብሎም ግን ያለበት ቦታ ውሃውን በጣም በመጨመሩ ምክንያት ከሆነ እጢውን ምልክቱን እያመጣ ያለው ውሃውን ሌላ መንገድ መስጠት ሊሆን ይችላል። ቱቦ ማስገባት፣ ወደ ሆድ የሚገባ እንደዚህ አይነት ነገሮች ማለት ነው። ሌላው ደግሞ ያ ሰው እንዳያንቀጠቅጠውና እንዳይጥለው ለማድረግ የሚጥል በሽታ መድኃኒቶች መስጠት፣ እንዲሁም የእጢውን ሙሉ ለሙሉ ባያጠፋው እንኳን ዙሪያ ያሉትን እብጠቶች የሚቀንሱ መድኃኒቶች አሉ። ስለዚህ ለኦፕሬሽን እስኪደርስ ያ ታካሚ እነዛን መድኃኒቶች መስጠት ያጠቃልላል። በጣም ብዙ የሚባል ላይሆን ይችላል። ነገር ግን አሁን በ100,000 ወደ 20 አካባቢ ሰው ይኖራል። ስለዚህ 0.02 አካባቢ ነው እንትኑ ማለት ነው። ይሄ ግን በዓለም ነው። በኢትዮጵያ ደረጃ የምናውቀው ነገር ባይኖርም በዓለም ደረጃ ግን ያን ያህል ነው። አስቀድመን መከላከል የምንችላቸው፣ ሙሉ በሙሉ መከላከል አንችልም፣ ግን መጠንቀቅ የምንችላቸው ነገሮች አሉ። እንዳልኩት በስራችን ከጨረር ጋር የሚገናኝ ከሆነ የወጡ ቁጥሮች አሉ። ለምሳሌ በሳምንት ያለን መጠቀም ያለብን መጠን ማለት ነው። ስለዚህ የራሳችንን መጠበቅ ያጠቃልላል። ከዛ በተጨማሪ ደግሞ ለሌሎች ሕክምና ከሆነ ደግሞ ያንን እያደረግን ያለነው እነሱ አይነት ነገሮችን መከላከል አንችልም። ከዘር ጋር ያለውንም መከላከል የምንችለው ነገር አይደለም። ከሌላ ቦታ የሚሰራጨውን ግን በመጠኑ መከላከል እንችላለን። ምንድነው? ምክንያቱም ሌሎች ምልክቶች ለምሳሌ የጡት ካንሰር ከሆነ ያንን በጊዜ መታከም እንደማለት ነው ማለት ነው። ሌሎቹን ግን ዋናው ነገር ምንድነው? ምልክቶች ሲመጡ በጊዜ ወደ ሕክምና መሄድ ነው።
ባሳለፍነው ሳምንት መሰናዷችን በፍሎራይድ የተጠቃ ጥርስ ምንነትና ሕክምናውን የዳሰስን ሲሆን፣ በዛሬው የአዲስ ሕይወት ወቅታዊ ጥንቅራችን ደግሞ የጥርሳችንን ንጽህና ስለምንጠብቅባቸው መንገዶች፣ ሻይና ቡናን ጨምሮ ጥርሳችን ላይ ጉዳት ስለሚያደርሱ ነገሮችና በአጠቃላይ ስለ የጥርስ ጤና አጠባበቅ እንመለከታለን።
So የመጀመሪያው የምናየው ምንድነው፣ ጥርሳችንን እንዴት ነው ማጽዳት ያለብን የሚለው ነው። ለተመልካቾች በጣም ቀላልና clear እንዲሆን ብዙ አይነት ቴክኒኮች አሉ። ከዛ ቴክኒኮች ሁለቱን እናያለን ለዛሬ። So የመጀመሪያው ቴክኒክ የምንለው horizontal technique የምንለው አለ። ወደ ጎን የምንፍቀው፣ ብዙ ሰው የሚፍቀው ሲፍቅ የምናየው ወደ ጎን የሚፋቀው አፋፋቅ ነው። Like 90 ዲግሪ ላይ ብሩሻችንን አርግተን ምንቦርሽ አቦራረሽ ነው። እሱን አቦራረሽ ቴክኒክ ብዙ dentist ወይም ሐኪሞች ጥሩ አይደለም፣ ጥሩ አይደለም። ምክንያቱም ምንድነው፣ to the long run ቀስ እያልን በምንቦርሽበት ወቅት ምን ይፈጠራል? የድዳችንን ቀስ እያለን እየበላ ነው እየበላ ነው ይመጣል። ስለዚህ ምን ይሆናል? ድድ የመሸሽ ነገር የሚከሰተው ብዙውን ጊዜ specially ደግሞ የኋላ ጥርሶች ላይ የሚነሳው ዋና ምክንያቱ ምንድነው? ጥርሶችን ወደ ጎን ስንቦርሽ ነው። So የተሻለ ምንድነው ዓለም አቀፋዊነት ተቀባይ ያለው አቦራረሽ የትኛው ነው ስንል ብሩሻችንን ወደ 45 ዲግሪ ላይ፣ ከ90 ዲግሪ 45 ዲግሪ ላይ እናደርግና gentle የሆነ ብሩሽ እናደርጋለን። ምሳሌ የላይኛው እንቦርሽ እንበል፣ 45 ዲግሪ move አድርግተናት ከዛም በኋላ ድዳችንን እንቦርሽና ትንሽ gentle የሆነ አቦራረሽ እናደርግና ወደ ታች እንቦርሻለን። የጥርሳችንን የላይኛውን ጥርስ ስንቦርሽ ወደ ታች እንቦርሻለን፣ የታችኛውን ደግሞ ወደ ላይ። ስለዚህ ከኋላ ጀምረን ወደ ኋላ ጥርስ፣ ከኋላ ጀምረን ወደ ኋላ ጥርስ። ብዙን ጊዜ ፊት ለፊት ጥርሶችን ቦርሸን የማቆም ነገር ስለሚኖር፣ ብዙን ጊዜ ደግሞ ጥርሶች ተበልተው የሚመጡት የኋላ ጥርሶች ናቸው። ምክንያቱም ምንድነው ዋነኛው ነገር ምንድነው እዛ ውስጥ ገብተን ያለማጽዳት ነገር ነው ማለት ነው። በቀን ሁለት ጊዜ ጠዋትና ማታ መቦረሽ ይኖርብናል። ለ2 ደቂቃ ነው። ድድ መድማት it's not normal፣ normal ነገር አይደለም። ከደማ የሆነ ችግር አለ ማለት ነው። የድድ መድማት መንስኤ የምንላቸው ብዙ ነገሮች ናቸው። ከብዙ ነገሮች ግን common የምንላቸው ነገሮችን እኔ maybe አሁን እርግዝና ሲኖር፣ hormonal change ሲኖር፣ የምንወስዳቸው መድኃኒቶች ሲኖሩ፣ እነዚህ እነዚህ ነገሮች ድድ የመድማት ነገርን ያመጣሉ። ግን በአብዛኛው ሰው ላይ የሚታየው ግን የ plaque ና calculus ወይም ሻህላ ጥርሶቻችን ድድ ላይ መጠራቀም ነው። እነዚህ ቆሻሻዎች ምን ያደርጋሉ? በባክቴሪያ የተሞሉ ናቸው። ስለዚህ በባክቴሪያ የተሞላ ነገር ስለሆነ ምን ያደርጋል? ድዶቻችን ላይ ምን ያደርጋል? Irritate ያደርገዋል። Irritate የተደረገው ነገር ደግሞ ድዱ ላይ inflammation ይመስራል ወይም ቁስለት ይፈጥራል ድዳችን ላይ ማለት ነው። ያ ቁስለት ነው በምነካበት ጊዜ ምን የሚያደርገው የሚደማው ማለት ነው። ይሄ ነው ዋነኛው በቃ በደንብ ብዙ ሰው ላይ የሚታየው መንስኤው እሱኛው ነው። ስለ መፍትሄዎቹ እናውራ። በቤት ውስጥ ምን ማድረግ አለብን? ድዳችን ሲደማ ምን ማድረግ አለብን የሚለውን topic እናንሳ። ድዳችን በሚደማበት ወቅት ለ15 ቀን እነዚህን follow up እናድርግ። አራቱ ነገሮችን፣ የመጀመሪያዎቹ በ soft brush በደንብ መቦረሽ ጠዋትና ማታ። ሁለተኛው floss ክር በመጠቀም ማጽዳት፣ በጥርስና ጥርስ መካከል ላይ ያሉትን ማጽዳት፣ መጉመጥመጫዎችን መጠቀም ካለ፣ ካልሆነም ጨውና ውሃ እያደረጉ በጨውና መጉመጥመጥ። እሱ ምንድነው ባክቴሪያ load ነው። ዋና የምናጸዳበት ምክንያት ባክቴሪያውን ከአፋችን ላይ ለመቀነስ ነው። በቀነስነው ቁጥር irritation እና inflammation የመፍጠሩን እድል እንቀንሳለን። በ15 ቀን ውስጥ እነዚህን ጠዋትና ማታ ከተገበረ የድድ መድማት መቆም አለብን።
መንስኤዎቹ ያው ጫት አለ፣ ጣፋጭ ነገር ስበላ ያው ጣፋጭ ነገር ስኳር ምናምን ያው ከጫት ጋር የተያያዘ ነው። ስኳር ትጠቀማለህ፣ ስኳር የሚጠቀማለ፣ ለውዝ የሚጠቀማለ። በመሀል ላይ ያው ሳፍቀው ስቀር እዛ ላይ ተደብቆ ይቆያል። ያው ሳትጉመጠመጥ የቀረው ነገር እዛ ላይ ጥርስ ሊቦረቡረዋል፣ ህመም ያስከትላል።
ያው በጣፋጭ ነገር ነው የሚሆነው።
ጣፋጭ ነገር አለማብዛት።
በቀን ሶስቴ አራቴ ቡና የሚጠጣ ሰው አንዴ ማድረግ ወይ እንደው ሶስት ከሆነ ሁለቴ እያደረግ፣ አዎ፣ በዛ ላይ በስኳርም ስለሆነ እነዚህ ጣፋጭ ነገሮች ቀስ ያለ በአንድ ጊዜ አይደለም፣ በጊዜ ሂደት ነው። የጥርስ color ም የጥርስንም ጥንካሬ እየቀነሰው ይሄዳል እና እነዚህ ነገሮች መቀነስ ያስፈልጋል። ጫት ያው ሀገራችን ላይ ብዙ ቦታ የተለመደ ነው። ሲጋራ የሚያጨሱ ሰዎች አሉ፣ ያው ሺሻም አለ እና እነዚህ ነገሮች ለጥርሳችን በአጠቃላይ አፋችን ውስጥ ያለው ነገር ብዙ ጎጂ ጎን አላቸው። አንደኛው የመጀመሪያው ሲጀመር እነዚህ ነገሮች ስታደርግ የአፍ ጠረን ይቀይራሉ። ስለዚህ የአፍ ጠረን ደግሞ ከተቀየረ ሰውም ጋር ለመቅረብ፣ ስራ ቦታውም ለማስተናገድም ለብዙ ነገር ጉዳት ስላለው መጀመሪያ ደረጃ የአፋችን ጠረን ይቀይራሉ። ከዛ ቀስ ያሉ ደግሞ የጥርሳችንንም color ቀስ ያሉ እየቀየሩት ይሄዳሉ። ከዛ ውጪ ደግሞ የጥርሳችን አቃፊ አካል ድዱንም ጨምሮ ጥርሳችን ቀስ ያለ ከቦታው እንዲንቀሳቀስና እንዲጎዳ ያደርጋሉና እነዚህ የሚጠቀም ሰው በተቻለ መጠን መቀነስ ካልሆነ ማስወገድ የሚያስፈልጉ ነገሮች ናቸው እና በጣም ጎጂ ጎን ናቸው። ማህበራዊ ግንኙነት የሚያበላሹ ነገሮች ናቸው።
መጀመሪያ ላይ ጥርሳችንን የተሰራበት አካል እኔ ብለናል። ጥርሳችን የተሰራበት አካል ከላይ enamel የሚባል part አለው። ከላይ የምናየው normally ጥርሳችንም ስናየው የምናየው part አለ። Enamel የሚባለው part ነው። እሱኛው part በጣም ጠንካራ part ነው። ከሰውነታችን በጣም ጠንካራ part የምንለው እሱም part ነው። ከዛም dentin የሚባል አለ። ወደ ውስጥ ገባ ስንል ከዛም pulp ስሪቱ ይሄ ነው። ስለዚህ በከሰል በደቀቀ ከሰል ስናጸዳው ምን ይፈጠራል ብለን እኔ የሚፈጠረው ነገር ምንድን ነው? Rough ነው የምናደርገው ወይም ከላይ ያለውን part እናደርገዋለን እናነሳዋለን ማለት ነው። Thickness አለው፣ ውፍረት አለው። ስለዚህ የተወሰነውን part የበለዘውን part እናነሳዋለን። ልክ በምናነሳው part ዝቅ ያለው part ንጹህ part ተግሞጥሙጠን ስናየው ንጹህ part እናያታለን ማለት ነው። ስለዚህ ግን ምን እናደርገዋለን? የጥርሳችንን ውፍረት ወይም thickness enamel የሚባለውን part ቀስ እያለን እንቀንሰዋለን ማለት ነው። ሌላኛው ደግሞ rough ይሆናል ወይም ሻካራ ይሆናል። ስለዚህ ቆሻሻ የመያዝ እድሉ ደግሞ በጣም ይሰፋል፣ ከመጀመሪያው ይሰፋል ማለት ነው እንጂ obviously ማንኛውም ሰው አጽድቶት ሲያየው ጥርሱ ነጭ ይሆናል። ከዛ በኋላ ግን through time ግን የመበለዝ ባህሪ ያመጣል። ድጋሚ ምን ማለት መሞረድ እንደማለት ነው። በትንሹ ጥርሶቻችንን chip እያደረግን እየሞረድን እየሞረድን እንሄዳለን። ለዛ ነው ቋሚ መፍትሄ ማናገኘው። በከሰል የተጸዳ ቋሚ መፍትሄ አይደለም የሚሆነው። ሁለተኛው ጥያቄ ከሎሚ ጋር ያለው ነገር ምንድን ነው? ሎሚ በባህሪው citric acid አለው። ስለዚህ ጥርሳችን ምንም ያህል ጠንካራ ቢሆንም፣ ምንም ያህል ጠንካራ ቢሆንም፣ ምንም ያህል ብንቦርሸውም ደካማ part ደግሞ አለው። አሲድ ላይ ምን ያደርጋል? ብትን ይላል፣ ይሳሳል። ከሎሚም አንጻር ከዛም አንጻር እንትን ያለው ሀሳብ ትክክለኛ ሀሳብ አይደለም። Normally በብሩሽ በጥርስ ብሩሽ በመፋቂያ መጸዳቱ ነው የተመረጠ የሚሆነው ማለት ነው። ጥርስ ብሩሾች የተለያዩ ጥርስ ብሩሾች አሉ። የተለያዩ ጥርስ ብሩሾች አሉ። የምንጠቀመው የጥርስ ብሩሽ ለስንት ጊዜ መሆን አለበት ካለን የሚመከረው ከ2 ወር እስከ 3 ወር ባለው ነው። ከ2 ወር እስከ 3 ወር ባለው ምን እናደርጋለን? የጥርስ ብሩሾችን መጠቀም ይኖርብናል። እሱ ነው የምንለው። ግን ከዛም በፊት ግን የምንቀይርበት መንስኤ ይኖረናል። ከዛም በፊት የምንቀይርበት መንስኤ ይኖረናል። የመጀመሪያው ነገር ምንድን ነው? የጥርስ ብሩሹ አቀማመጡ flat ከሆነ፣ ከ normal ከአቀማመጡ flat ከሆነ ወይም የመጠፍጠፍ ባህሪ ካሳየን እሱ በቃ አለቀ ማለት ነው። End ነው እሱኛው። ሌላኛው ነገር ደግሞ አንድ ሰው ሲታመም ለምሳሌ ጉንፋን ምናምን ከያዘው በሱ ጊዜ በቦረሸበት ጥርስ ከተሻለው በኋላ መቦረሽ የለበትም። Specially በአሁን ጊዜ ኮቪድ፣ በኮቪድ ወቅት አንድ ሰው ኮቪድ ይዞታል። በኮቪድ ጊዜ ያው ጥርስ መቦረሽ አይቀርም፣ ይቦረሻል። ከተቦረሸ በኋላ ከተሻለው በኋላ እሱኛውን አምጥቶ መቦረሽ የለበትም።
ለስላሳ የጠርሙስ ለስላሳ ያላቸው፣ ቆርኪ ያላቸው፣ በጠርሙስ ቢራም ሊሆን ይችላል፣ ምንም ሊሆን ይችላል። በጥርስ መክፈት በጣም አንደኛ ያው ስነ ምግባርም አይደለም፣ ሁለተኛ ጥርሳችን በጣም ይጎዳዋል። ለጥርሳችን አዎ አንደኛ ጥርስ ይሰነጥቃል። ጥርሱ ሊሰነጠቅ ይችላል፣ ሊሸረፍ ይችላል፣ ሊሰበርም ይችላል። ስለዚህ እነዚህ ነገሮች ለጥርሳችን በጣም ጉዳት በቋሚነት ጥርሳችን ይጎዳሉ። በጊዜ ሂደት በዚህ የተሰነጠቀ ወይ የተሸረፈ ጥርስ ቀስ ያለ ህመምም ይኖረዋል፣ ከለሩም ሊቀይር ይችላል። ስለዚህ በፍጹም መደረግ የለበትም። በጣም በቀላሉ የለስላሳ መክፈቻ ስለሚገኝ መክፈት የተሻለ ነው።
ስለ የአፍ ጠረን ስናወራ ረጅም topic ነው፣ በጣም ሰፊ ነው። ስለዚህ main የምንላቸው በጣም ወሳኝ የምንላቸውን ነገር እኔ ስለዚህ ስለ አፍ ጠረን ስናወራ ዋነኛው ምክንያታቸው ባክቴሪያዎች ናቸው። ስለ አፍ ጠረን አፍ ውስጥ ካለ ችግሩ ብለን የምናስበው ማለት ነው። የአፍ ጠረን normally ከአፍ ብቻ አይደለም ችግሩ። ብዙ ሰው የአፍ ጠረን ሲባል ከአፍ ላይ ብቻ ይመስላል። አንዳንዱ የተወሰነ ሰው ላይ ከአፍ ብቻ ይሆናል፣ የተወሰነ ሰው ደግሞ ከውስጥ ይሆናል። ስለዚህ ሁለት አይነት cause አለ ማለት ነው። መጀመሪያ ላይ አንድ ሰው የአፍ ጠረን ሲኖረው dentist ዘንድ ነው የሚሄደው። ስለዚህ ሐኪም የጥርስ ሐኪም ዘንድ ሲሄድ መጀመሪያ የሚታዩ ነገሮች አሉ። መንስኤው የመጀመሪያው ባክቴሪያዎቹ consume ያደረጉትን ነገር ወይ ምግብ በልተን ምናምን የሚቀራረውን ነገር ከበሉ በኋላ ምን ያመነጫሉ? Sulfur compound፣ volatile sulfur compound ኦች ያመነጫሉ። እነሱ ናቸው ምን የሚያደርጉት አፋችን እንዲሸት የሚያደርጉት ማለት ነው። ስለዚህ እሱን ነገር መፍትሄ ምንድን ነው? ቅድም ያወራናቸውን continuous የሆነ habit በየቀኑ brush ማድረጉ እሱ ዋነኛ መፍትሄው ነው። ሌላኛው እሱ ብቻ ግን አይደለም። ምላሳችን especially ወደኋላ ሄደን ስናየው ነጭ ነገር ወይም brownish ነገር ተጋግሮ እናገኛለን። ያ ነገር ምንድነው? ለአፍ ሽታ በጣም ከፍተኛ አስተዋጽኦ ያደርጓል። አንዳንድ እንትኖች ራሱ ከ45 እስከ 70% በጣም ብዙ ነው። ለአፍ ሽታ መንስኤው እነሱ ናቸው ምላሳችን ላይ፣ ምክንያቱም ምላሳችን ላይ ያሉ papilla ዎች ክፍት ነገሮች አሉ፣ ከአንዱ አንዱ ላይ gap አለው። ስለዚህ እዛ ውስጥ የሚጠራቀሙ ነገሮች ባክቴሪያዎች፣ አንዳንድ ጊዜ ፈንገሶችም ይኖራሉ። ለአፍ ሽታ በጣም ከፍተኛ አስተዋጽኦ አላቸው። ስለዚህ ምን ማድረግ አለብን? ጥርሳችንን በቦረሽንበት ብሩሽ ምላሳችንንም መቦረሽ አለብን ወደኋላ አስገብተን። አንዳንድ ጊዜ ደግሞ ለእሱ ተብሎ የተዘጋጁ ደግሞ አሉ፣ scrub አሉ። በእነሱን ደግሞ በደንብ መቦረሽ። አንዳንድ ጊዜ ደግሞ ከብሩሹ ጀርባ ጀርባ ላይ rough surface ተብሎ ይዘጋጃሉ። በሱ gently በደንብ መቦረሽ ማለት ነው። የጥርስ ሕክምና ላይ የሚመከረው በአመት ሁለት ጊዜ ነው። በአመት ሁለት ጊዜ checkup whatever ህመም ይኑረንም አይኑረንም፣ ምክንያቱም ጊዜ የሚሰጠው ነገር አለ። የጥርስ ህመም suddenly መቶ በአንድ ቀን አይደለም የሚይዘን። ስለዚህ ምንድነው takes time፣ ጊዜ ይወስዳል። አንድ ጥርስ ተቦርብሮ እስኪሄድ ድረስ የተወሰኑ አመታት ሊፈጅ ይችላል። ስለዚህ early ካገኘነው፣ የተወሰነች ብሴት ላይ ሆና ካገኘነው ምን እናደርጋለን? ከ cost ኡም wise ም ከምንም አንጻር ከህክምናውም ከሐኪሙም አንጻር የሚወስደው ጊዜ በጣም ቅናሽ ነው። Treatment ኡም በጣም effective ነው። በጣም ውጤታማ effective ነው የሚሆነው። ከ cost ም አንጻር በጣም የወረደ ነው የሚሆነው። ስለዚህ ይመመንም አይመንም በአመት ሁለት ጊዜ check መደረግ it's best፣ በጣም አሪፍ ሀሳብ ነው።
ያው ጥርስ ከምናጸዳባቸው በሀገራችን በብዛት የተለመደው ከገጠሩ ማህበረሰብ ላይ ያለው በመፋቂያ ነው የምንጠቀመው። እሱ በራሱ በጣም ጠቃሚ ነገር ነው ለንጽህናውም ለምንም። አብዛኛው ማህበረሰባችን መፋቂያ እየተጠቀመ ነው እስከዚህ ድረስ የደረሰው እና መፋቂያው ራሱ አንዱ የጥርስ ንጽህና መጠበቂያ ነው። ልክ ተጉመጥምጦ ውሃ እንደመጥፋትም ማለት ነው። ከዛ ያው የጥርስ ሳሙና፣ እነዚህ fluoride toothpaste ያላቸው የጥርስ ሳሙናዎች በአግባቡ ከተጠቀምን ሌላኛው ነው። ሌላ ደግሞ dental floss፣ አሁን የመጡ በቀላሉ dental floss የሚባል material አለ። ምሳሌ እንደዚህ ይሄ እኔ ለግል የምጠቀመው ነው። ልክ እንደዚህ ክር ናቸው፣ ጥርስ አይጎዳም። በራሱ mint taste ም አለው። ልክ ማንም ሰው የራሱ ገዝቶ እንደዚህ መጠቀም ይችላል። ልክ እንደዚህ ለሚያስፈልገው መጠን እየተጠቀመ እንደዚህ አንድ የሆነ፣ ስለዚህ ጥርስ የሚጎዳው ነገር አይኖርም። እንደዚህ እያደረግን ጥርሳችን ውስጥ በቀላሉ ማጽዳት፣ በጥርሳችን መካከል የገባ ቆሻሻ ማውጣት ይቻላል ማለት ነው። ስለዚህ ድዳችንም አይጎዳም፣ ጥርሳችንም አይጎዳም፣ በደንብም ደግሞ ያጸዳልናል እና በየሱፐር ማርኬቱ ስላለ dental floss መጠቀም በጣም ጠቃሚ ነው፣ አስፈላጊ ነው።